የፍቅር እርግቦች ታዴ የሚገቡትንና የሚወጡትን የሕክምና ባለሙያዎች ምንድን ነው ነገሩ? ምን ተፈጠረ? እባካችሁ ንገሩኝ ቢማጸንም ሁሉም ጥድፊያ ላይ ሆነው የሚሰማው ሰው አልነበረም። በግርግሩ መሀል ወደ ቀዶ ጥገናው ክፍል ልትገባ ያለች አንዷን ነርስ ክንዷን አንቄ ያስኳት። ከቅድም ጀምሮ ስትገባና ስትወጣም አይቻታለሁ። ስሚኝ፣ ወንድሜና እህቴ ናቸው እዚህ ውስጥ ያሉት፣ ወንድሜና እህቶቼ ናቸው። ምን እንደተፈጠረ ልትነግሪኝ ይገባል። እባክሽን ንገሪኝ፣ ንገሪኝ። ቀኝ ክንዷን በሁለት እጆቼ አንቄና እምባዬ አይኔን ሞልቶ ጠየኳት። እንደ ማመንታት አለችና ነገረችኝ። የዳሪክ የልብ ትርታ ሙሉ በሙሉ ቆሟል። ትንፋሽም የለውም። የምንችለውን ሁሉ እያደረግን ነው። በድንጋጤ የያዝኩትን ክንዷን ለቀኩት። ፈዝዝ ብዬ እያየዋት የነርሷ ምስልም በአይኔ በሞላው እምባ በጭጋግ መልክ እየተሸፈነ ተጣድፋ የቀዶ ጥገናው ክፍል ውስጥ ገባችና በሩን ዘጋችው። ሁለት ጋዜጠኞች ያወራሉ ቲቪው ላይ፣ አንድ ወንድና ሌላ ሴት ጋዜጠኛ። እኔም እንባዬ አቅርሮና በሐዘን ቆዝሜ እያለው ቲቪውን እሰማለሁ የሚያወሩትን። እንዲህ አይነት ነገር ምን አይነት መስዋዕትነት ነው? አይተሽ ታውቂያለሽ? ጋዜጠኛው ይጠይቃታል። ፈጽሞ አይቼ አላውቅም። በእንዲህ አይነት ሁኔታ ነፍስ በሚያስጨንቅ ቀውጢ ወቅት ሁሉም በደመ ነፍስ ህይወቱን ለማትረፍ ነው የሚሮጠው። እዚህ ቪዲዮ ምስል ላይ የሚታየው ግን ታይቶ የማይታወቅ አዲስ ነገር ነው። ሴቷ ጋዜጠኛ ተመልሳለች። እንዲህ አይነት ፍቅር ከዚህ በፊት አጋጥሞሽ ያውቃል? እሱ ይጠይቃል። ፈጽሞ በጭራሽ። ይህንን ያየሁት ለመጀመሪያ ጊዜ ነው። እጅግ ለማመን የሚከብድና አስደናቂ መሰጠት ወይም መስዋዕትነት በቃላት ለመግለጽ ይከብዳል። በተግባር የሚታየው ይህ ወጣት አጠገቡ ያለችውን ሌላ ልጅ ህይወት በራሱ ህይወት ሲለውጥ ነው። የሚታየው ልጁ ልጅቷን ሲከልላት፣ ሲጋርዳትና ሲጠብቃት ነው። በካፌ ውስጥ ከሚሰሩት የአይን ምስክር ሰራተኞች እንዳረጋገጥኩት እነዚህ ሁለት ወጣት ልጆች እጅግ የሚያስደንቅ ፍቅር ያላቸው ታዳጊዎች ነበሩ። አሁንም ከእነዚህ ሁለት ወጣቶች ፍቅር ሊታመን የማይችል መስዋዕትነት ይህን ቪዲዮ በመመልከት መረዳት ይቻላል። ጋዜጠኛዋ ስሜትና ሲቃ እየተናነቃት ታወራለች ቲቪው ላይ። እኔም አያለው፣ እሰማለሁ። ጋዜጠኞች እያወሩ ያሉት ስለ ዳሪክና ሳሌም ነው። የሚወያዩትም ከአምስተኛው አቫኒዮ ካፌ ከጥበቃ መቅረጸ ምስል ላይ ከተገኘ ቪዲዮ ምስል ውስጥ ከሚታየው ክስተት በመነሳት ነው። ከቪዲዮ ምስሉ ነፍሰ ገዳዩ ግለሰብ ካፌው ሲገባና የካፌው ታዳሚዎች ላይ ሲተኩስ የነበረው ትዕይንት የጠዋቱ የዜና መነጋገሪያ ሆኗል። በምስሉ ከሚታየው ደግሞ የሁለቱን ትኩረት የሳበው የጠዋቱ ትኩስ ዜና ዳሪክ ሳሌምን ለማዳን ያደረገውን የከፈለውን ክፍያ ነው። በምስሉ ላይ እንዲህ ይታያል። ግለሰቡ ካፌ ውስጥ ገባና ሽጉጥን አውጥቶ ያለምንም ማስጠንቀቂያ ያገኘው ሰው ላይ መተኮስ ጀመረ። ሰው በየአቅጣጫው በድንጋጤ ግራ አውጪ ሲል፣ አንዳንዱም መደበቂያ ሲፈልግ በአሳዛኝ ሁኔታ ይታያል። ተኳሹ ግለሰብ ወደ ሳሌም አቅጣጫ ዞሮ ሲተኩስ ግን ዳሪክ በፍጥነት ተነስቶ ሊጋርዳት ሲሞክር ይታያል። ይህን ማድረግ ግን ሙሉ በሙሉ አልቻለም። ምናልባት በመጀመሪያ የተተኮሱት አንድ ወይም ሁለት ጥይቶች ሳሌምን በደረቷ አካባቢ ያገኛት ይመስላል። ሳሌም በተቀመጠችበት ወደ ኋላ ስትዘረር ዳሪክ የራሱን ነፍስ ለማትረፍ ከመሮጥ ይልቅ ሳሌም ሁለት እጆቹን ዘርግቶ ሲያቅፋት እንደ መጋረጃ ሙሉ በሙሉ በሰውነቱ ሲጋርዳት፣ ሲሸፍናትና አብሯት ሲወድቅ ይታያል። ከዛ በኋላ የተተኮሱት ጥይቶች አራት ወይም አምስት ይመስለኛል፣ ሁሉም በዳሪክ ጀርባ ላይ ሲሰገሰጉ በምስሉ ላይ ማየት ይቻላል። ተኳሹ ግለሰብ ጥይቱን ሲጨርስና ለማምለጥ እየሮጠ ሲወጣ የቪዲዮ ምስሉም ያበቃል። ከዜናው እንደሰማሁት ይህ ሰውዬ ብዙም ሳይርቅ በፖሊስ ተይዟል። በምስሉ ላይ የሚታየው ትዕይንት ዓለምን ቢያስገርም አይገርመኝም፣ ቢያስደንቅ አይደንቀኝም። እውነትና ፍቅር ሲዋሃዱ የሚሆነው ይሄ ነው። የሁለቱ ውህደት እውነተኛ ፍቅርን ይሰጣል። ይህ ፍቅር ደግሞ የጌታ ፊት ስስ ነጸብራቅ ነው። ልብን ያስደንቃል፣ ነፍስን ያስገርማል። ዳሪክና ሳሌምን ሳያቸው የማየው ይህን ነበር። የምመለከተው የእውነት ፍቅር ውህደት ነው። በቃ ሁሌም የማየው ልብን ፍቅርን ስመለከት ለ2 ዓመታት ስለቆየው ዛሬ ዜናና ትልቅ ወሬ የሆነው ይህ የዳሪክ መስዋዕትነት ብዙም አልገረመኝም። ዳሪክ ከልቡ ከነፍሱና ከእውነቱ ሳሌምን ይወዳታል። ከፍቅሩ ጥልቀትም የተነሳ ከሷ ሕይወት ውጪ እስትንፋስ ሲተነፍስና የልቡ ትርታ ሲመታ አይታየውም፣ አይታሰበውም። ስለዚህ ፍቅሩን ለማዳን ሰውነቱን እንደ ጥይት መከላከያ ልብስ አድርጎ በሳሌም ፊት ቆመ። ፍቅር የራሱን አይፈልግም። ፍቅር ሕይወቱን እንኳን ቢሆን የራሱን አይሻም፣ የሚወዱትን ሰው እንጂ። በሌላ አነጋገር ዳሪክ የራሱን አይፈልግም፣ የሳሌምን እንጂ። በተግባር የሆነውና ዳሪክ ያደረገውም ይህንን ነው። ይህ ለፍጥረት አእምሮ ከባድ ነው። በፍቅር መርህና ቀመር ውስጥ ግን ቀላል ይሆናል፣ ይደረጋል። ዳሪክ ይህን አድርጓል። ሁሌም ሳሌምን ዳሪክን ስመለከት ራሴን የምጠይቀው ጥያቄዎች ነበረ። እንዴት እንዲህ ሊዋሃዱ ቻሉ? ነፍሳቸው አንድ እስኪመስል ድረስ ተፋቀሩ። እንደምንስ የአንዱ ሕይወት ከሌላው መነጠል እስከሚቻል ድረስ ተጣበቀ? አንድ ቀን እድሉን ባገኝ ሁለቱንም አጠገቤ አስቀምጬ አይን አይናቸውን እያየው የምጠይቀው እነዚህን ጥያቄዎች ነው።
ታዴ ወደ እኔ ሲመጣ ከሩቅ ሳየው ከተጋደምኩበት አግዳሚ ሶፋ ላይ ተነሳው። ሊነጋጋ ሲል እንቅልፌ ሲበረታብኝ ከቀዶ ጥገናው ክፍሎች ትንሽ ራቅ ብዬ በሆስፒታሉ አንድ ጥግ ላይ ካለ ረጅም አግዳሚ ባለ መደገፊያ ወንበር ላይ ጋደም ብዬ ነበር። የቲቪ ወሬና የሚዋዥቀው ሀሳቤ እረፍት ነሳኝ እንጂ። ሆኖም ረዥሙ ሌሊት አልፏል። የማይገፋው ውድቅት አልፎ ፀሐይ ወጥታለች። አሁንም ግን የሳሌምና የዳሪክን የመኖር ተስፋ የያዘውን መልካም ወሬ ከሐኪሞች እየጠበቅን ነው። የዳሪክን code blue ከሰማንበት ጊዜ በኋላ ከሐኪሞች ያገኘነው መልካምም ሆነ ክፉ ወሬ የለም። አሁን ምጥ ላይ ነን። ምን አዲስ ነገር አለ? አጠገቤ ሲደርስ ታዴን ጠየቅኩኝ። አሁን ምንም አልነገሩንም። በሮች ሁሉ ዝግ ናቸው። ታዴ ወደ ተዘጉት በሮች አርቆ እያየ በረጅሙ ተነፈስኩና እንጠብቃለን፣ ሁሉም መልካም ይሆናል፣ አይዞህ በተስፋ መለስኩ። ታዴ የሰማኝ አልመሰለኝም። ሀሳቡ ከፊት ለፊታችን በግድግዳው ላይ ወደ ተሰቀለው ሳየው ወደ ነበረው ቲቪ ሄዷል። የሚገርም መስዋዕትነት፣ አስደናቂ ጀግንነት። ቲቪው ላይ ያለው ጋዜጠኛ አሁንም ያወራል። ታዴ በዜናው ላይ የሚታየው ምስል እንዳይረብሸው ብዬ ከዚህ ስፍራ እንድንሄድ በማሰብ እዛው እንግዳ መቀበያው አካባቢ ሄደን ሐኪሞቹን እንጠብቅ ስለው ዜናውን ያላየሁት መስሎሽ ከሆነ አይቼዋለሁ አለኝ። በምስሉ ላይ የሳሌምን አወዳደቅ ዳሪክም እሷን ለማዳን ያደረገውን ነገር ልብ የሚሰብር ነው። ለታዴ ምን ማለት እንዳለብኝ ስለጠፋኝ ተነሳውና ዝም ብለን በረጅሙ የሆስፒታል ኮሪደር ወደ እንግዳ መቀበያው ክፍል ማምራት ጀመርን። እየሄድንም ታዴ ይነግረኝ ጀመር። ሳሌም ሁሌም የምትለው ነገር ነበር። ምን እንደሆነ ታውቂያለሽ? ምንድን ነው? ቀና ብዬ አይን አይኑን እያየው ጠየቅኩት። ዳሪክ ጠባቂ መላኬ ነው ትላለች። እንዴት እንደዛ ላስብና ላምን እንደቻልኩ ልንገርህ ስትለኝ በቁም ነገር ጊዜ ሰጥቻት ሰምቼ አላውቅም። አንቺ ደግሞ ታበዥዋለሽ፣ ጓደኛሽ ነው፣ ትወጂዋለሽ፣ በፍቅር የተያዘ ሆንሽ እያልኩ ቀልድባት ነበር። ታዲያ ወደፊት ለፊቱ ትክ ብሎ እያየ በሀሳቡ ልም ብሎ ሄደ። ከዛም ቀጠለ። ዛሬ ግን ዳሪክ ያደረገውን ነገር ስመለከት ያለችኝን አንድ ልጅን ሕይወቷን ለማትረፍ ሲሸፍናትና ራሱን አሳልፎ ሲሰጥ ሳየው ይህን ፍቅር ስመለከት ልጄ ሳሌም ትክክል ናት። ምናልባትም ይህ ልጅ ለልጄ እንደ ጠባቂ መልአክ ነው የሆነላት ብዬ አመንኩኝ። ዳሪክ ያደረገውን ባያደርግ ኖሮ፣ ባይሸፍናት፣ ባይጋረዳትና ባይቆምላት ኖሮ እኮ ይህን የልጄን አስከሬን ይዤ ወደ ቀብር እየሄድኩ ነበር። ዛሬ እኮ የእሱ ልብ ቆሞ የልጄ ልብ ትርታ ያለው እሱ ትንፋሽ አጥቶ የእኔ ልጅ የምተነፍሰው ዳሪክ በከፈለላት ዋጋ ነው። ታዴ እምባው ባይን ውስጥ ሞላ። ከእምባው ጋር እየታገለም ቀጠለ። እኔ የወለድኳት አባት እንኳን ይህንን ዳሪክ ያደረገውን ፍቅር መስጠትና እሱ ያደረገው ለልጄ ማድረግ የምችል አይመስለኝም። እዚህ ጋር እምባው የዓይኑን ከረጢቶች አልፎ ሲወርድ በእጁ ጠራረገና መናገሩን ላፍታ ገታ አደረገ። ጥቂት አርፎም ትንሽ ትንፋሽ ሰበሰበና ደሞ እኮ ስለዚህ መልካም ልጅ ስለ ዳሪክ የማውቀው ምንም ነገር የለም። እዚህ ሀገር እንዴት እንደመጣ ዘመድ ቤተሰብ እንዳለው ራሱ አላውቅም። በራሴ ኑሮና ሕይወት ጊዜ አጥቼ ስለ ዳሪክ ጊዜ አግኝቼ ጠይቄ አላውቅም። አንድ የማውቀው ነገር ልጄ ሳሌም አብዝታ እንደምትወደው ብቻ ነው። ሆስፒታል የመጣ ዘመድና ሰው የለም? ገርሞኝ ጠየቅኩኝ። ትላንት እዚህ ሆስፒታል ውስጥ ከነበረው የአገር ቤት ሰው መካከል የዳሪክ ቤተሰብና ዘመድ ይኖራል ብዬ ሳስብ ነበር። አንድም እንኳን የለም። ተክዞ መለሰልኝ። አንድም የስጋ ዘመድ ወይም ቤተሰብ ሊጠይቀው አልመጣም። በእርግጥ ሁለት ፈረንጆች መጥተው ነበር። ለሕክምናው መደረግ ያለበትን ነገር በሙሉ እንደ ቤተሰብ በኃላፊነት የፈረሙት እነሱ ናቸው። እናም ስለ ልጄ የልብ አፍቃሪና ነፍሱን አሳልፎ እስኪሰጣት ድረስ ስለወደዳት ስለዚህ ልጅ ምንም የማውቀው ነገር የለም። የማውቀው ከጥቂት ዓመታት በፊት እዚህ ሀገር መምጣቱን ነው። ልጄ ደግሞ በብዙ እንደምትወደውና እንደምታፈቅረው ብቻ ነው። እውቀቴ እስከዚህ ድረስ ነው። ታዴ ምናልባት የዳሪክ ሕይወት ሊያልፍ ይችላል በሚል ውስጡ በጸጸትና በወቀሳ የተሞላ ይመስላል። ጊዜ ስላልሰጠውና ስላላወቅኩ አትጸጸት አልኩት በሐዘኔታ። ለነገሩ ልጅ ሳሌም በሞትና በሕይወት መካከል ሆና አንተ ስለ ዳሪክ ማሰብህ ይህ በራሱ መልካም ልብ እንዳለ ያሳያል። ደግሞ እኮ ገና ነው፣ አይዞ ሁለቱም በሕይወት ይኖራሉ። የፍቅር እርግቦች አይሞቱም። ታዴ ደስ ብሎት ፈገግ ብሎ አየኝ። እምነትሽ ይገርማል፣ ትልቅ ነው። እኔም ፈገግ አልኩኝ። እኔ ራሴ የእኔው ሁኔታ እየገረመኝ ነው። እንደዚያ አምኜ አላውቅም። የመጀመሪያ ነው። ግን አንድ ነገር አውቃለሁ። የእነዚህ እርግቦች ፍቅር የሆነ ትንሽ ካፌ ውስጥ ድፍት ብሎ የሚቀር አይደለም። ገና ብዙዎችን ያነጋግራል። ለአያሌዎችን ብርታት ይሆናል። አእላፍት ቤት ይገባል። ፍቅራቸውን ፈውስ ይሆናል። የሺዎችን ሙት ፍቅር ሕይወት ይዘራበታል። ጌታ በዚህ መንገዱ ሲያሳልፋቸው ዓላማ አለው። ታዴ ዝም ብሎ ለደቂቃዎች በእንግዳ መቀበያ ሰፊ መስኮት መስታወት ውስጥ ብቅ ያለችውን ፀሐይ እያየ ቆየና ወደ እኔ ዞር አለ። የፍቅር እርግቦች እንዴት ደስ የሚል ስም ነው የሰጠሻቸው ባክሽ። በሰፊው ፈገግ አልኩኝ። እኔና የስራ ጓደኞቼ እንደዛ ብለን የምንጠራቸው ብዬ እንዴት እዛ ትንሽ ካፌ ውስጥ በሩቁ እንደማውቃቸውና በስራ ቀናቶቼ ሁሉ ፍቅራቸውን በደስታ እመለከት እንደነበር አጠር አድርጌ ነገርኩት። አጠር ያለው የሁለቱ እርግቦች ፍቅር ትረካዬ ታዴን በደንብ ፈገግ አስደረገው። በዛች ፈተና የሞላባት ዕለት ሁለታችንም የተኮሳተረው ፊታችን ትንሽ ፈገግ አለ። ጥቂት ቆይቶ ልጅ ሳዬ ጠራኝ። ወዬ አይገርምሽም? ምኑ? የሁለቱ ፍቅር ማለቴ እነዚህ ሁለት ልጆች እንዴት እንዲህ በንጽህና ሊፋቀሩ ቻሉ? ተገርሞ ጠየቀኝ። ይህ የእኔም ጥያቄ ነው። አንድ ቀን ሁለቱም ቁጭ አድርጌ የምጠይቃቸው ጥያቄ በፈገግታ መለስኩለት። እውነቴን ነበር። የሳሌምና ዳሪክ መዋደድና ፍቅር ብዙ ያልተነካ ያልሰማነው ገና የምናየው ብዙ ታሪክ እንዳለው አምኛለሁ። ፍቅራቸው እንደ አንድ ታላቅ ግዙፍ ተራራ ነው። እኛም ያየነው ገና ከተራራው ላይ የወደቀችውን ሽራፊ ጠጠር ነው። ከዛም በኋላ ዝም ተባብለን ሁላችንም በየራሳችን ሀሳብ ሄድን። ቅድም ከታዴ ስለ ሳሌምና ዳሪክ የሰማሁትም በራሴም በምናቤ በልቤ ማሰብ ጀመርኩኝ። ሳሌም ዳሪክን በሰው መልክ ያለ ጠባቂ መልአኬ ትለው ነበር። ብዙዎች ልጆች አሏቸው። ሌሎችም ወንድሞች፣ እህቶችና ወላጆች አሏቸው። አንዳንዶችም የትዳር አጋር አላቸው። ሳሌም ግን የተሰጣት ዳሪክ ነበር። ሳሌምም ዳሪክን እንዲህ ትለዋለች፣ ጠባቂ መልአኬ። የእውነትም በሰውነቱ በስጋው በአጥንቶቹና በቆዳው ባለው ነገር ሁሉ እስኪከልላትና እስኪጋርዳት ድረስ በሞትና በሳሌም መካከል ዳሪክ ቆሞ ነበር። ይህን ያህል ዳሪክ በሳሌም ሆኗል። ከሀሳቤ ባነንኩኝ። ከሀሳቤ የመለሰኝም የቀዶ ጥገናው ክፍል በሮች መከፈታቸው ነበር። ውሃ ሰማያዊ የሕክምና ዩኒፎርም የለበሱ፣ የቀዶ ጥገና ኮፍያና የፊት መሸፈኛ ያደረጉ ድክም ያላቸው ሁለት ሐኪሞች መጡና የሳሌምና የዳሪክ ቤተሰቦች ብለው ተጣሩ። ታዴ ተነስቶ ወደ በሩ ሲጣደፍ ልምጣ ታዴ ጠየኩት። ራሱን በአዎንታ ሲነቀልቅልኝም ሳላመነታ ተከተልኩት። ሐኪሞቹ ከእንግዳ መቀበያው ቀጥሎ ባለው የሐኪሞች ቢሮ ውስጥ አስገቡንና ወንበሮች ላይ ተቀመጥን። ልቤ በውስጤ ፈንቅሎ የሚወጣ ያህል በድንጋጤና በፍርሃት ሲደልቅ ይሰማኛል። ከሁለቱ ሐኪሞች አንደኛው መናገር ጀመረ። ሁለት ዜናዎች አሉኝ። አንዱ መልካም ሲሆን ሌላው ደግሞ መጥፎ ነው። ይሄኛው ምንድን ነው? እኔ እጠይቃለሁ። ይሄ chest tube ነው። በደረቱ ውስጠኛው ክፍል የተከማቸውን የፈሰሰ ደም ለማስወገድ ይረዳቸዋል። ይሄኛውስ? በአጠገቡ ያለውን በዝግታ የሚጮህ ማሽንና ከማሽኑ ተያይዞ የሚሄድ ሌላ ሰፋ ያለ ቱቦ የዳሪክ አገጭ በታች ጉሮሮ መሃል በቀዶ ጥገና ከገባ በኋላ ቀጭን ቱቦ ጋር ተጋጥሟል። ይህ ሰው ሰራሽ ቬንቲሌተር ነው። በሳምባው ቦታ ሆኖ ለመተንፈስም ያግዘዋል። በአሁን ሰዓት በሰው ሰራሽ ማሽንና የመተንፈሻ ቱቦዎች ነው እየተነፈሰ ያለው። ውስጤ በሀዘን ስብርብርብር ብሎ ደግሞ ጥያቄን እቀጥላለሁ። እነዚህስ? ሌሎቹ ከጀርባው አካባቢ የሚወጡትን ቀጫጭን ቱቦች፣ እነሱ ደግሞ ከቀዶ ጥገናው ቁስሎችና ስፍራ የሚወጡትን ሌሎች አላስፈላጊ ፈሳሾች መጦ ለማውጣት የተሰኩ ናቸው። ይህ በእኔና በዳሪክ ሐኪም መካከል እየተደረገ ያለ ንግግር ነው። እኔ ጠይቃለሁ። የዳሪክ ሐኪም በትህትና በሚገባኝ ቋንቋ ሳይሰለቸው ያስረዳል። ጥቅጥቅ ያለ ጥቁር ከርዳዳ ጸጉር ወይም ረዝም ያለ ፊትና ሳቅ፣ ሳቅና ደግሞ ሌላ ሳቅ። ይህ ዳሪክ ነበር። አሁን ግን ይህ ዳሪክ የለም። አሁን እሱን ዳሪክን የሚመስል አንድም ነገር የለም። ጸጉሩ ሙሉ በሙሉ ተላጭቶ ጭንቅላቱ በፋሻ ተጠቅልሏል። በሰውነት ውስጥ ያልገባ አይነት የሕክምና ቱቦ የለም። ለመተንፈስ የፕላስቲክ ቀጭን ቱቦ፣ በደረቱ ላይ የተጠራቀመ ፈሳሽ የሚወጣ ሌላ መስመር፣ ቀዶ ጥገና ከተደረገበት የጀርባ ቁስሎቹ ላይ የተለያዩ የሚወጡ ሌሎች ቀጫጭን ቱቦ መሳይ መስመሮች፣ የተለያዩ ፈሳሽ እንዲሁም ያጣውን ደም እየተካ ያለበት IV፣ ሌሎች መድኃኒቶችም ፈሳሾችም በሌላ IV ሰውነት ላይ ተሰክተውና ግማሽ አካሉ በተለያዩ የሕክምና ጨርቆች ተጠቅልሎ በቃ ዳሪክ ዳሪክን አይመስልም። እጅግ በጣም ያሳዝናል። በጉልበትና በስቃይ አየር ይስባል። ደሞ አረፍ ይላል። የጭንቁን እንደገና ይስባል። ለመተንፈስ የሚረዳው ቬንቲሌተር ማሽን ቢኖርም ከፍተኛ ህመምና ጭንቀት ላይ እንደሆነ ያስታውቃል። ደስ የሚሉ ትልልቅ አይኖቹ፣ ቀይ እምቡጥ የመሰሉ ከናፍርት፣ ጽድትና ጸጥ ያለ ፊት ሳሌም ናት። ሳሌምም እንዲህ ነበረች። አሁን ግን ሳሌምና የሳሌም መልክ የለም። ቀይ ፊቷ ከህመሙ ብዛት ጠቁሯል። ትላልቅ አይኖቿ ተከድኗል። ውብ ከንፈሮቿ ከሰል መስለው ደርቀዋል። ለሳሌም chest tube በቀኝ በኩል ተገጥሞለታል። የተለያዩ IV ፈሳሾችና የህመም ማስታገሻ መድኃኒቶች ያለማቋረጥ እየተሰጣት ነው። ሁለቱንም ለመጀመሪያ ጊዜ ለማየት እድሉን ሳገኝ ሁኔታቸው ይህ ነው። በአካል ሲታዩ ዳሪክና ሳሌም ተለውጠዋል። ፈጽሞ የሉም። እነዛ ፍቅር ብቻ ሲፈስባቸው የሚታዩ፣ ፍቅር ፍቅር የሚሉ፣ የፍቅርን መዓዛ ለሁላችን የሚያቋድሱ የፍቅር ልጆች፣ ሰላምን ብቻ የሚያውቁ የሰላም ታዳጊ እንደራሴዎች፣ ከህመምና ከስቃይ ሌላ ፊታቸው ላይ የሚታይባቸው ሳሌምንም ዳሪክንም የማይመስሉ ሌሎች ልጆች ሆነዋል። አየሩ የማይበቃቸው የሚመስሉኝ የፍቅር እርግቦች፣ ህዋው ተንፍሰውበት የሚያንሳቸው የሚያጥራቸው የሚመስሉኝ የመውደድ ከዋክብት በእነዚህ ትናንሽ የሆስፒታል ክፍሎች ውስጥ ብዙ የሕክምና መሳሪያዎች ተሰክቶባቸው በፋሻዎች ተጠቅልለው አሉ። አሁን ጥላቻ ደረቱን አብጧል።
ፍቅርን አጎንብሷል። ክፋት ይስቃል። የመውደድ አይን እንባ ቀርቅሮ ሞልቷል። ሁለቱንም ለመጀመሪያ ጊዜ እንዲህ ሆነው ሳያቸው ሐዘን፣ እልህ፣ ንዴት፣ ቁጭት የተደበላለቀበት ስሜት በውስጤ ሲመላለስና ለረጅም ጊዜ ያለማቋረጥ እንባዬ በጉንጮቼ ላይ እንደ ቀጭን ጅረት ሲወርድ አስተውላለሁ። ከቀዶ ጥገናው በኋላ የሁለቱ ሐኪሞች አጠር ያለ ሪፖርት ሲያልቅና ዳሪክና ሳሌምን ለመጀመሪያ ጊዜ ለማየት እድሉን ሳገኝ እየተመለከትኩ የነበረው ነገር ይህን ነው። የተሰማኝም ስሜት ይኸው ከላይ እንደጠቀስኩት ነው። ከ30 ደቂቃ በፊት ሐኪሙ እንዲህ ብሎ ነበር። ሁለት ዜናዎች አሉ። አንዱ መልካም ሲሆን ሌላው ግን መጥፎ ነው። አይናችን በድንጋጤ ከመፍጠጡ በስተቀር እንደ በድን ፊት ለፊቱ ቁጭ ያልነው ታዴና እኔ አየንና ሐኪሙ ቀጠለ። መልካሙ ዜና የሁለቱም ሕይወት ለጊዜው ማትረፍ መቻላችን ነው። በተለይ ሳሌም በጥሩ ሁኔታ ላይ ነው ያለችው። ሁሉም ነገሯ ተስፋ የሚሰጥ ነው። ታዴ ሁለት እጆቹን ከፍ አድርጎ አይኖቹን ወደ ላይ አቃና፣ ተመስገን በሚል አይነት። ሐኪሙ ታዴን ጥቂት አየት አድርጎ ጉሮሮን አጸዳዳና ቀጠለ። መጥፎ ዜና ብለን ደግሞ ልንናገር የምንችለው የዳሪክ ሁኔታ ነው። እውነቱን ለመናገር ከነበረበትና ካለበት ሁኔታ አንጻር ሕይወቱ ራሱ መትረፉ ተአምር ነው። እንደ ሕክምና ባለሙያነታችን ተአምር ብዙም አይገጥመንም። የዚህ ልጅ ሁኔታ የመትረፉ ሚስጥር ግን ተአምር ነው ለማለት እደፍራለሁ። አይደለም እንዴ ሲል ወደ ሌላኛው ሐኪም ዞሮ ጠየቀው። እስማማለሁ፣ ሌላኛው ሐኪም መለሰ። በጣም ብርቱ ልጅ ነው። አልሞትም ብሎ የሚታገል ነው የሚመስለው። ኦፕራሲዮን የተደረገለት ለሶስት ጊዜ ያህል ልቡ ቆሞ ነበር። በተለይ ለሶስተኛ ጊዜ የልብ ምቱ ሲቆይም የመጨረሻው መጨረሻ ነበር የሚመስለው። ከ35 ደቂቃ በላይ የመጀመሪያ እርዳታ ተሰጥቶት በብዙ ትግል ነው ልንመልሰው የቻልነው። የሆነ ሆኖ የመጀመሪያው ሐኪም መልሶ መናገር ጀመረ። የሆነ ሆኖ ሕይወቱ ተርፏል። ዛሬን አብሮን አለ። የወደፊቱን ስናስብ ግን የምናየው ነገር አስቸጋሪ ነው። ሐኪሙ የሚቀጥለውን ነገር ለመናገር የፈራ ይመስላል። ለአፍታ ንግግሩን ቆም አደረገ። ምኑ ነው አስቸጋሪ? ምኑ ነው መጥፎ ዜና? ንገሩኝ። የሐኪሙን ንግግር ማቋረጥ ተከትሎ እስካሁንም ዝም ብሎ ሲያዳምጥ የነበረው ታዴ ስጋት በሞላው ድምፅ ጠየቀ። የታዴን ጥያቄ ተከትሎ ሐኪሙ ቀጠለ። ዳሪክ ያለበት ሁኔታ እንዲህ ነው። ከደረሰበት ከፍተኛ ጉዳት ሕይወቱን ለመመለስ ከተደረጉትም ብዙ ኦፕራሲዮኖች የተነሳ ራሱን ስቷል ወይም ኮማ ውስጥ ገብቷል። ከዛ ውስጥ ተመልሶ መውጣት አልቻለም። አሁን ሙሉ በሙሉ መናገር ባንችልም ይህ ልጅ እስከ መጨረሻው ያለመንቃት እድል አለው። የምንችለው ነገር ሁሉ እናደርጋለን። ነገር ግን አሁንም ሕይወቱ የማለፍ ኮማ ውስጥ ለረጅም ጊዜ ወይም እስከ ሕይወቱ ፍጻሜ የመቆየት እንደገናም ቢነቃ እንኳን ለከፍተኛ አካል ጉዳት የመጋለጥ እድሉ በጣም ከፍተኛ ነው። እጅግ በጣም አዝናለሁ። ግን በሕክምና እይታ የምናየው ይህ ነው።
Could you give me a sign or maybe write me a letter? I just wanna get closer to feel the heat of your sweater. But why? Why can't you just fall in love? You are what I'm looking for.